እንግዲህ ወገኖች የጌታ ጸጋና ሰላም ይብዛላችሁ። ሳምንት እንነጋገርበታለን ብለን የያዝነው ርዕስ ነበረ። ቤተ ክርስቲያን እና በእስራኤል ወይም በአይሁድ መካከል ሊኖር ስለሚችለው አንድነት እና ልዩነት በጥቂቱም ያው በዚህ ዘመን ያለ ከፍተኛ መደናገሮች አሉ። እነዚህን መደናገሮች ለማስወገድ ወይንም የእግዚአብሔር ቃል ምን ይላል የሚለውን ለመከፋፈል ፕሮግራም ይዘን ሳምንት የኔትወርክ ችግር ትንሽ አስቸግሮን መገናኘት አልቻልንም ነበረ። እንግዲህ ዛሬ እንደ ጌታ ፈቃድ ባሉን ጊዜዎች ውስጥ እነዚህን ሀሳቦች እንመካከራለን። ያው በቃል ውስጥ ያሉትን ሀቆች ነው የምናነሳው። እንግዲህ በእነዚህ በሶስቱ በይበልጥ በሁለቱ ህዝቦች እስራኤል፣ ቤተክርስቲያንና አህዛብን በተመለከተ አንዳንድ እውነታውን ማወቅ ለሚኖረን ህይወት በጣም ትልቅ ፋይዳ አለው። ብዙ ክርስቲያኖች አንዳንዴ በአህዛብ ስፍራ ላይ ቆመው ይገኛሉ። አንዳንዴ በአይሁድ ስፍራ ላይ ቆመው ይገኛሉ። ከዚህ የተነሳ ክርስትናውና በዓለም መካከል ያለው ልዩነት በጣም የተዛባ ይሆናል። ክርስትናና አይሁድ መካከል ያለው ልዩነት ከሁሉም አንጻር የተዛባ ይሆናል እና ይሄንን ማወቁ ማስረዳቱ በጣም ጠቃሚ ነው እና በዚህ ሀሳብ ላይ እንዲሁ ለመነጋገር ነው በዚህ ቀን የተገናኘ ነው። እንግዲህ እንደ መነሻ የምንመለከተው በመጀመሪያ ሶስቱም ህዝቦች የራሳቸው የሆነ ማንነት አላቸው። አጠቃላይ በዚህ ጌታ ከፈቀደ ጊዜውም ከበቃን የምንነጋገረው በሰባት ርዕሶች ነው። የመጀመሪያው በእስራኤልና አህዛብ ላይ ነው፣ ቤተክርስቲያን ላይ ነው አብዛኛው ትኩረት የምናደርገው። ጅማሬያቸው ምን ይመስላል? ቤተክርስቲያንና የእስራኤል ጅማሬ የየራሳቸው ጅማሬ አላቸው። ልዩነት እንዳላቸው ሁሉ የሚገናኙበት ነገር በጣም ብዙ ነው። በመሰረቱ በእስራኤልና በቤተክርስቲያን መካከል ያለው አንድነትና ልዩነት እያልን ብናነሳ ሙሉ መጽሐፍ ቅዱስን ማጥናት ነው የሚሆንብን። ግን በጣም ጥቂቶች እንደው ለስተት የዳረጉት በዚህ ዘመን ላይ ፈጠው የሚታዩ እንዲሁ ችግሮችን ነቅሰን ከማየት አንጻር ብቻ እንዲሁ ሰባት ርዕሶችን ነው የወሰንኩት። የመጀመሪያው ጅማሬያቸውን ነው። ቀጥሎ ደግሞ ጥሪያቸው ምን ይመስላል፣ ቤተክርስቲያን የተሰጣት ጥሪና የጥሪዋ ተስፋ ምንድን ነው? ደግሞ የአህዛብ የእስራኤል ደግሞ ጥሪና የእስራኤል የጥሪ ተስፋቸው ምንድን ነው? ሁለቱን ማወቅ በጣም ወሳኝነት ነው። ሶስተኛ መዳናቸውን በተመለከተ እንመለከታለን። ምንድን ነው የመዳን ተስፋቸው ወይም ደግሞ የመዳን መርሃቸው ምንድን ነው? የቤተ ክርስቲያን ምንድን ነው? የእስራኤል ምንድን ነው? ዛሬ ለምን ተቀላቀለ? አንዳንድ ክርስቲያኖች በእስራኤል የመዳን መርህ ውስጥ ራሳቸውን የጨመሩበት ሁኔታ እንመለከታለን። ሌላው መንፈስ ቅዱስን በመቀበል ጉዳይ ላይ የእስራኤል የራሷ የሆነ ባህሪ አላት፣ የቤተ ክርስቲያንም ደግሞ የራሷ የሆነ ባህሪ አላት። ሌላው አምልኮ በተመለከተ የእስራኤል የአምልኮ ስርዓት አለ፣ ወይም የአይሁድ የአምልኮ ስርዓት አለ። የቤተ ክርስቲያን ደግሞ የአምልኮ ስርዓት አለ። ሌላው የወደፊት ተስፋቸውን በተመለከተ እንደ ጥሪያቸው ይወሰናል። ምክንያቱም ጳውሎስ የመጥራቱ ተስፋ ብሏል። እግዚአብሔር ሲጠራ ለእስራኤል የገባላት ግብ ምንድን ነው? ለቤተ ክርስቲያን ደግሞ የገባው ግብ ምንድን ነው? እነዚህን ጌታ እንደረዳን መጠን በጣም በፍጥነት እንግዲህ ጠለቅ ብለን ትምህርቶቹን ዘርዝረን መነጋገር አንችልም። በጣም አጭር ጊዜ ነው የሚኖረን። ግን እንዲሁ ዋና ዋና ሀሳቦችን ለጥቁምታ ያህል እየተመለከትናቸው እንሄዳለን ማለት ነው። እንግዲህ የመጀመሪያ መነሻ የሚሆነን የመጽሐፍ ቅዱስ ጥቅስ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 33 ላይ ያለው ቃል ነው። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 33 ላይ ምንድን ነው የሚለው? እኔ ደግሞ ብዙዎቹ ይድኑ ዘንድ ለጥቅማቸው እንጂ የራሴን ጥቅም ሳልፈልግ በሁሉ ነገር ሰውን ሁሉ ደስ እንደማሰኝ ይልና ሰውን ሁሉ ደስ እንደማሰኝ አለና እነዚህ ሰው ሁሉ ያላቸው ከዛ ማን ማን ናቸው? ለአይሁድ፣ ለግሪክ ሰዎች፣ ለእግዚአብሔር ቤተ ክርስቲያን ማሰናከያ አትሁኑ። ሶስት ማንነቶችን ነው ያስቀመጠልን፦ አይሁድ፣ አህዛብ፣ የእግዚአብሔር ቤተ ክርስቲያን። የመጀመሪያ በጣም መጽሐፍ ቅዱስን በትክክል ለመረዳት ከሚያግዙ ነገሮች አንዱ የዓለምን አከፋፈልና አሰላለፍ በአግባቡ ማወቅ የመጀመሪያ ወሳኝ ነገር ነው። ዓለም ምን አይነት ጠባዮች አሏት፣ ምን አይነት ማንነቶች አሏት የሚለውን ስንመለከት በቃ ከጌታ ከኢየሱስ ክርስቶስ ዘመን በነበረበት ሁኔታ ስንመለከት ዓለም ሁለት ጠባይ ነበራት። በቃ ከዛ በፊት በብሉይ ኪዳንም ሁለት ጠባይ ነበራት፣ አይሁድና አህዛብ ወይንም እስራኤልና አህዛብ ወይንም ሕዝብና አህዛብ የሚባል ነበረ። ነገር ግን ከክርስትና በኋላ ግን ዓለም ሶስት ማንነቶች አሏት። አይሁድ ይኸው እዚህ ላይ እንደተመለከት ነው መጽሐፍ ቅዱስ እንደሚነግረን ምንድነው የሚለው? ለአይሁድ፣ ለግሪክ ሰዎችና ለእግዚአብሔር ቤተክርስቲያን። ያው ግሪክ የሚለው አሕዛብን እየወከለ ነው ሁልጊዜ የሚገባው ማለት ነው። ለእነዚህ ለሶስቱ ማሰናከያ አትሁኑ። ስለዚህ ለሰው ሁሉ ሲባል ሰው ሁሉ ማለት ማን ነው? አይሁድ፣ አሕዛብ፣ የእግዚአብሔር ቤተክርስቲያን ማለት ነው። እንግዲህ ስለነዚህ ስለ ሶስቱ አካላት መጽሐፍ ቅዱስ የሚለው ነገር ምንድን ነው? ስለነዚህ ስለ ሶስቱ አካላት መጽሐፍ ቅዱስ የሚለው ነገር አለው። ምንድን ነው የሚለው? አንዳንድ እንደው ጥቅስ ብንመለከት በጣም ብዙ ሀሳቦችን ማየት እንችላለን። ግን አንዳንድ ጥቅስ ስለ አይሁድ መጽሐፍ ቅዱስ ምን ይላል? ወይም መንፈስ ቅዱስ ስለ አይሁድ የሰጠው ማብራሪያ ምንድን ነው? ሮሜ 9 ቁጥር 4 ላይ እነርሱ እስራኤላውያን ናቸውና ልጅነትና ክብር ኪዳንም የሕግ መሰጠትም የመቅደስም ስርዓት የተስፋውም ቃላት ለእነርሱ ናቸው፣ አባቶችም ለእነርሱ ናቸውና ከእነርሱ ክርስቶስ በስጋ መጣ ብሎ ይነግረናል። ስለዚህ በጣም ይሄ የተባለው ይሄ ሀሳብ የተሰጠው ስለ እነርሱ በአዲስ ኪዳን ውስጥ ነው፣ ወይንም ደግሞ በጸጋው ዘመን በጳውሎስ ነው የተገለጠው። እነሱ እስራኤላውያን ናቸውና ተባለ። ከዛ ምን ምን አላቸው? ልጅነት፣ ክብር፣ ኪዳን፣ የሕግ መሰጠት፣ የመቅደስ ስርዓት፣ የተስፋው ቃላት ለእነርሱ ናቸው። አባቶችም ለእነርሱ ናቸው። ከእነርሱም ክርስቶስ በስጋ መጣ። በቃ ስለ እስራኤል መረዳት ያለብን የከበረ እውነት ይሄ ነው። ክርስቶስም በስጋ ከእነርሱ መጣ። በእነርሱ ውስጥ ምን ምን አለ? እግዚአብሔር የሰጠው ነገር አለ። ልጅነት አለ፣ ክብር አለ፣ ኪዳን አለ፣ የሕግ መሰጠት አለ። እንደውም ሮሜ ላይ እንዲሁም አንድ ጥቅስ ስላልኩኝ ነው እንጂ ሮሜ ምዕራፍ 3 ቁጥር 1 ላይ ምንድን ነው የሚለው? እንግዲህ የአይሁዳዊ ብልጫ ምንድን ነው? ወይስ የመገረዝ ጥቅሙ ምንድን ነው? በሁሉ ብዙ ነው አለ። ያው ትልቁ የነሱ ጥፋት ምንድን ነው? በጣም በሚያሳዝን ሁኔታ ለነርሱ ለመታደግ ለማዳን የመጣውን ክርስቶስን ሰቅለዋል። ይህንን ሳይክድ ነው። ይሄ ሁሉ ክብር ነበራቸው፣ ነገር ግን በአሁን ሰዓት ተጥለዋል ነው። ሮሜ ምዕራፍ 9 ይሄን ካለ በኋላ ምዕራፍ 9 ምዕራፍ 11 የሚነግረን መጣላቸውና መነሳታቸው ግን ወደፊት እንደሚመጣ ነው። ወደፊት መነሳታቸው ይመጣል። አሁን ግን ተጥለዋል። ለምን? የመጣላቸውን አዳኝ አልተቀበሉትም። መሲሐቸውን ከዱት፣ ወይንም ደግሞ ገፉት፣ በአመፀኞች እጅ አሳልፈው ሰጡት። ከዚህ የተነሳ ምን ሆነዋል? እግዚአብሔር እነሱንም የተወበት ሁኔታ እንመለከታለን። በግልጽ ነው። የሐዋርያት ሥራ ምዕራፍ 2 ላይ በጣም ግልጽ በሆነ ሁኔታ ምን ብሏቸዋል? መንፈስ ቅዱስ ከዚህ ጠማማ ትውልድ ዳኑ ተብለዋል። ጠማማ ትውልድ ተብለዋል። ተመልከቱ፣ እግዚአብሔር የሰጣቸው ክብር ምን ነበር? በጣም ከፍ ያለ ክብር ነበረ። ልጅነት፣ ክብር፣ ኪዳን። ነገር ግን ክርስቶስን ባለመቀበላቸው ምክንያት ሲተዉ እንመለከታለን። ስለዚህ በአዲስ ኪዳን ውስጥ አይሁድን በተመለከተ የምናውቀው ነገር ምንድን ነው? የተተዉ፣ ክብር የነበራቸው፣ ከፍታ የነበራቸው ግን የተተዉ፣ ይሁን እንጂ ግን ወደፊት ተስፋ ያላቸው ሆኖ እንመለከታለን። አሕዛብንስ በተመለከተ ምንድን ነው የሚለው መንፈስ ቅዱስ? ይህንንም ስንመለከት ኤፌሶን ምዕራፍ 2 ቁጥር 1 ያለው ጥቅስ ብቻ ይበቃናል። ቅድም እንዳልኳችሁ ብዙ ሀሳቦች አሉ። ካሉን ጊዜ አንጻር ግን አንዳንድ ጥቅሶችን ነው ምናልባት ለማንበብ ያሰብኩት። ኤፌሶን ምዕራፍ 2 ቁጥር 1 ላይ ስለ አሕዛብ ሲናገር ምን አለ? እንግዲህ ከዚያ ከፍ ብሎ የሚናገረው ስለ መዳናችን ነው። ግን ከቁጥር 11 በኋላ ግን አሕዛብ ወደዚህ መዳን የመጡት አሕዛብ ማን ነበሩ? ወይንም እኛ ማን ነበርን? በጣም የሚገርም ነው። አሕዛብ ማለት ምንድን ናቸው? ምዕራፍ 2 ኤፌሶን ቁጥር 11 ላይ ስለዚህ እናንተ አስቀድሞ በስጋ አሕዛብ የነበራችሁ በዚያ ዘመን ከእስራኤል መንግስት ርቃችሁ ለተስፋው ቃል ኪዳን እንግዶች ሆናችሁ በዚህም ዓለም ተስፋ አጥታችሁ ከእግዚአብሔር ተለይታችሁ ያለ ክርስቶስ ነበራችሁ ያለ በጣም በቃ አሕዛብ ማለት በጣም የራቀ አድርጎ ነው ያስቀመጠልን። በቃ ከእግዚአብሔር ተለይታችሁ የሚለው ይሄ መሞት የሚለው ቃል ነው አይደል? አዳም ከዚህ በበላ ቀን ትሞታለህ የተባለው ምንም አይደለም። የስጋ ሞት ይልቅ እያሳየ ያለው ምንድን ነው? ከእግዚአብሔር የመለየት ሕይወት። ስለዚህ ምን ተባሉ እነሱ? አሕዛብ በነበራችሁበት ጊዜ በዚያ ዘመን ከእስራኤል መንግስት ርቃችሁ ለተስፋው ቃል እንግዶችና መጻተኞች የሆናችሁ ከእግዚአብሔር የተለያችሁ ተስፋ ያጣችሁ ወይም ከተስፋው ቃል እጅግ የራቃችሁ ደግሞም ያለ ክርስቶስ የሚመጣው መሲህ ለእነርሱ ምንም ነገር ያልሆነ ሆኖ የተገለጠበት ሁኔታ እንመለከታለን። ብዙ እዛው ኤፌሶን ላይ ብዙ ማየት እንችላለን። እንደ አሕዛብ አትሁኑ። አሕዛብ በአእምሯቸው ከንቱነት ይመላለሱ ነበረ፣ የማያስተውለው ልባቸው ጨለመ፣ በፈጣሪ ፈንታ ፍጡርን አመለኩ የተባለ የተገለጠበት ሁኔታ አለ። ስለዚህ ስለ አሕዛብ የሚናገረውን መንፈስ ቅዱስ ምንድን ነው? ጭልም ያለ ነገር ነው። ጭልም ያለ ነገር። ስለ እስራኤል የከበረ ነገር ነበረ። ነገር ግን ያን የከበረ ነገራቸውን ኢየሱስን በመተው ያጡ ናቸው እና አሁን የተተዉ በድንዛዜ ውስጥ ያሉ ናቸው። ስለ አሕዛብ ግን ሙልጭ ያለ ጭልም ያለ ነገር ውስጥ ናቸው ያሉት። ስለ ቤተክርስቲያን ስንመለከት ግን በጣም በከበረ ማንነት ውስጥ አሁን ያለች ከሶስቱም አካላት በጣም በከበረ ስፍራ ላይ በእግዚአብሔር እቅፍ ወይንም በጣም ከፍ ባለው ስፍራ ላይ የተቀመጠች መሆኗን ይገልጥልናል። አንድ ጥቅስ ይህንንም ላንብብ። ኤፌሶን ምዕራፍ 1 ቁጥር 22 ላይ ሁሉን ከእግሩ በታች አስገዛለት፣ ከሁሉ በላይ ራስ እንዲሆን ለቤተ ክርስቲያን ሰጠው ይላል። የሚገርም ነው። እየገለጠልን ያለው ስለ ክርስቶስ ነው። ክርስቶስ በተዋረደ መጠን እግዚአብሔር አለልክ ከፍ ከፍ አደረገው ካለ በኋላ ሁሉን ሁሉን የሚለው በዓለም ላይ ያለው፣ በባህር ያለው፣ በሰማይ ያለው፣ በማናውቀው ፍጥረት ሁሉ ያለው ሁሉ ለኢየሱስ አስገዛለት። ግን በጣም የሚገርመው እሱ ይሄንን የሚገዛው የት ሆኖ ነው? ለቤተ ክርስቲያን ሰጠው። በቤተ ክርስቲያን ላይ ራስ ሆኖ ነው የሚገዛው። ስለዚህ ቤተ ክርስቲያንም ከእርሱ ጋራ የከበረ ስፍራ ላይ ያለች ከእርሱ ጋርም የምትገዛ ነች። እንዴ ኤፌሶን እዛው 5 ላይ ማየት ትችላላችሁ። 5 ቁጥር 29 ይመስለኛል። ሰው አባቱና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ስጋ ይሆናሉ የሚለው ጥቅስ ይጠቅስና ቀጥሎ ምን ይላል? ይህንን ግን እኔ አለ ስለ ቤተ ክርስቲያንና ስለ ክርስቶስ እላለሁ አለ። ምን ማለት ነው? ቤተ ክርስቲያን ማለት የክርስቶስ አንድ የሆነች ነች። ከክርስቶስ ጋር ፍጹም ህብረት ያላት፣ ከእርሱ ጋር የምትከብር፣ ከእርሱ ጋር የምትወርስ፣ ከእርሱ ጋር ሁሉን ሁሉን የተባለውን የምትገዛ ሆና እንመለከታለን ማለት ነው። ስለዚህ እንዴት አንድ ክርስቲያን መጽሐፍ ቅዱስን አነባለሁ የሚል ክርስቲያን በወጉ ስለ ሶስቱም ህዝቦች እንዲህ ነው ሊረዳ የሚገባው መጽሐፍ ቅዱስ የሚነግረን። አሁን እኔ አይደለሁም ይህንን ቃል እየተናገርኩ ያለሁት፣ የእግዚአብሔር ቃል እነርሱን ባስቀመጠላቸው ልክ ነው የምናወራው። እንግዲህ እንዲህ ማሰብ ከቻለ ቀጥሎ ምን መሆን ይችላል? ሁሉንም በትክክል ማሰብ ይችላል። በቤተ ክርስቲያን ውስጥ ያለን እኛ ምዕመናን ወይንም አማኞች እግዚአብሔር የሰጠንን የክብር ከፍታ እናያለን። እግዚአብሔር የሰጠን የክብር ከፍታ ከልጁ ጋር ማስቀመጥ ከሆነ ወርደን አንድ አሕዛብ ባለው ሕይወት ልንቀና የምንችልበት ነገር የለም። በጣም ወርደን የአይሁዳዊ ሃይማኖት የስጋ ስርዓት አምልኮ የተባለው ያንን የምንመኝበት ምንም ምክንያት የለም።
ነገር ግን ያው ይሄንኑ ካለማወቅ የተነሳ የሚመጡ ጉዳቶች ናቸው። እንደ የመጀመሪያውን ጅማሬያቸውን እንመልከት። ጅማሬያቸው ላይ ብቻ ሶስቱም ህዝቦች እንመለከታለን። የአሕዛብ ጅማሬ መቼ ነው?